የዘንድሮን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓልን የፌዴሬሽኑ 12ኛ ክልል ሆኖ የተመሰረተው የደቡብ ኢትዮጵያ ክልል ሲያስተናግድ የበዓሉ ማጠቃለያም በአርባ ምንጭ ከተማ ይከበራል። በዓሉ የተሳካ ሆኖ እንዲከበር ክልሉ ሰፊ ዝግጅት እያደረገም ነው። ከዚህ ጎን ለጎን ደግሞ በክልሉ ያሉ እምቅ አቅሞች ጎልተው እንዲታዩና እንዲታወቁ በአገሪቱ ከሚገኙ ሁሉም ክልሎችና ሁለቱ ከተማ አስተዳደሮች የተውጣጡ የመገናኛ ብዙኃን ባለሙያዎች በፌዴሬሽን ምክር ቤት አስተባባሪነት ወደ በዓሉ አስተናጋጅ ክልል አቅንቷል። የልዑካን ቡድኑ ቀዳሚ መዳረሻ ወዳደረገው ጋሞ ዞን ሲደርስም በተለያዩ አካባቢዎች አቀባበል ተደርጎለታል። በአቀባበል መርሃ ግብሩ ላይ የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይ ሰለሞን በክልሉ መዳረሻቸውን ያደረጉ የመገናኛ ብዙኃን ባለሙያዎች በክልሉ የሚገኙ የተፈጥሮና የቱሪዝም ሀብቶችን እንደዚሁም ክልሉ ያሉትን እምቅ አቅሞች ለማስተዋወቅ በሚንቀሳቀሱበት ሁሉ ተገቢውን ድጋፍ ለማድረግ ክልሉ ዝግጅት ማድረጉን አስታውቀዋል።
19ኛውን የኢትዮጵያ ብሔር ብሔረሰቦች ቀን በዓል አከባበር አስመልክቶ ከሀገራችን ከሁሉም አካባቢ አጠቃላይ ኢትዮጵያን የሚወክሉ የሚዲያ ባለሙያዎች ናቸው በዛሬው ዕለት ወደ ክልላችን አርባ ምንጭ ከተማ የገቡት። እነኚህ የሚዲያ ባለሙያዎች በክልላችን የሚገኙ የተፈጥሮ ጸጋዎችን፣ የቱሪዝም ሀብቶችን እንዲሁም ደግሞ የግብርና፣ የኢንቨስትመንትና የኢንዱስትሪ አቅሞቻችንን በሚገባ ለማሳየት እኛ እንደ ክልል መንግስት አስፈላጊ የሆነውን ዝግጅት አጠናቀናል ማለት ነው። አሁን በዚህ ሰዓት ላይ ደማቅ አቀባበል አድርገንላቸው የሚዲያ ባለሙያዎችን ተቀብለናል። እኛ በዚህ መንገድ ዝግጅት አድርገናል። በየደረጃው በሚሄዱበት ሁሉ በየዞኑ አስተዳደር ተመሳሳይ የሆነ ደማቅ አቀባበል ይደረግላቸዋል። ያሉንን ሀብቶችና ጸጋዎች በአግባቡ እናስተዋውቃለን ብለን ዝግጅት አድርገናል ማለት ነው።
ክልሉ እምቅ የመልማት አቅም አለው ያሉት ኃላፊዋ እነዚህን አቅሞች አጉልቶ ማሳየትና የማስተዋወቅ ኃላፊነታቸውን መገናኛ ብዙኃኑ በአግባቡ እንዲወጡም ጥሪ አቅርበዋል።
ዛሬ የገቡት የሚዲያ ባለሙያዎች ደግሞ ደቡብ ኢትዮጵያ ክልል ምንም ያልተነካ እምቅ የሆነ የመልማት አቅም፣ የመልማት ሀብት ያለው ነው። በግብርና ዘርፉም፣ በቱሪዝም ዘርፉ፣ በኢንቨስትመንትና እንደዚሁም በኢንዱስትሪ ልማት ዘርፉ ያልተነኩ ያለሙ ሀብቶች ያሏት ክልል እንደመሆኗ መጠን ይሄንን በደንብ አጉልቶ ለሀገር አቀፍ ሕዝቡ አሊያም ደግሞ ለዓለም አቀፍ ማህበረሰብ በሚገባ እንዲያስተዋውቁ ጥሪዬን አቀርባለሁኝ።
የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ወራሳ የሚዲያ ተቋማት እንደ ክልል ያሉንን አቅሞች በአግባቡ በመዘገብ ክልሉን በተገቢው መረዳት ለሚፈልጉና አልሚ ባለሀብቶች የተሻለ ግንዛቤ እንዲፈጥሩ ክልሉ ይሻልም ነው ያሉት።
ይሄ ክልል ገና ሲመሰረት የመቻቻል፣ የሰላም፣ የብልጽግና ተምሳሌት ክልል እናደርጋታለን የሚል ሞቶ አለን እንደ ክልል። ስለዚህ ይሄንን እንዴት ነው እውን የምናደርገው? መቻቻሉን እንዴት ነው የምናመጣው? ሰላሙን እንዴት ነው ዘላቂ የምናደርገው? ብልጽግናን እንዴት ነው የምናረጋግጠው? ብልጽግናን ስናረጋግጥ ያሉንን አቅሞች በተገቢው አስተዋውቀን፣ በተገቢው ሽጠን፣ ሌሎቹ ያንን ያለንን አቅም ተጠቅመው ወደኛ መጥተው እንዲያለሙ ለኢንቨስትመንት ምቹ ሁኔታን ይፈጥርልናል። ይህን promote ማድረግ ስራ ነው በደንብ የምንሰራውና የሚዲያ ተቋማት ትልቅ ኃላፊነት አለባቸው። በዚሁ አደራ ለማለት የሚፈልገው እንደ ክልል ያለንን አቅም በአግባቡ ዘግቦ ለሌሎች አካላት፣ ክልል ውስጥ መጥተው ኢንቨስት ማድረግ ለሚፈልጉ፣ ክልሉን በተገቢው ማወቅ መረዳት ለሚፈልጉ አካላት ለመሸጥ እድል የሚፈጥር ስለሆነ በዚህ አጋጣሚ እኛም ከሚዲያ አካላት ጋር ተባብረን ተገቢውን ዝግጅት አድርገናል። ይህንን ከሚዲያዎችም እንጠብቃለን።